በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ የኢትዮጵያ መጽሐፍ ቅዱስ ማህበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ጋር በመተባበር የሚያቀርብላችሁ መርሃ ግብር ነው። ባለፈው ሳምንት ስለ አመራር ከሊቀ ሕሩያን ይልማ ጌታሁን የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ ጋር ይዘንላችሁ የቀረብነውን ተከታይ ክፍል ይዘንላችሁ ቀርባለን። ቆይታችሁ ከእኛ ጋር እንዲሆን በአክብሮት እንጋብዛለን። መልካም ሊቀ ሕሩያን፣ ባለፈው ሳምንት መሪ ማለት ምን ማለት ነው? ጥሩ መሪ ማን ነው? የውጤታማ መሪ መለኪያው፣ መሪ ራሱን ክህሎቱን በምን መልኩ ሊያሳድግ ይችላል? ምን አይነት መሪ ያስፈልገናል? ምን አይነት አመራርስ፣ የመሪ ተጽዕኖ ምንድን ነው የሚለውን አይተናል። ዛሬ በዚያ ተከታይ ክፍል ልናይ የምንፈልገው ተጽዕኖ ፈጣሪ መሪዎችና ቤተክርስቲያንን እንዴት ያያሉ?
እንግዲህ ባለፈው ሳምንት ተጽዕኖ ፈጣሪ መሪዎች የምንላቸው እነማን ናቸው? የሚያሳድሩት ውስጥ ተጽዕኖ ምን አይነት ነው? በጎ ነው ወይንስ ክፉ ነው የሚለውን ለማየት ሞክረናል። በዚህ ምክንያት ደግሞ የመሪዎች ተጽዕኖ በተከታዮች ላይ የሚፈጥረውንም አንድምታ ለማየት ሞክረናል። ምክንያቱም የመሪው ተጽዕኖ በራሱ ላይ ብቻ አይቀርም፣ በሚከተሉት ሰዎች ላይ ይንጸባረቃልና ያንን አይተናል። አሁን እንግዲህ እንደ መንፈሳዊ ተቋም በተለይ እንደ ቤተ ክርስቲያን በምንመለከትበት ጊዜ ተጽዕኖ ፈጣሪ መሪዎችና ቤተ ክርስቲያን እንዴት እናያለን የሚለውን እንደው በጣም አጠር አጠር አድርገን ብዙ ወደ መጽሐፍ ቅዱሱም ወደ ወንጌሉም ሳንገባ እንዲሁ ራሱ በመሪነት theory ደረጃ ያለውን ብቻ ብንመለከት ከጊዜ አንጻር መልካም ይሆናል ብዬ አምናለሁኝ። በዓለም ላይ ተጽዕኖ ፈጣሪ መሪዎች ካሉ፣ በዓለም ላይ ያሉ ማለት ምንድን ነው? በመንፈሳዊ ባልሆኑ ከቤተ ክርስቲያን ውጪ ባሉ ተቋማት ላይ ተጽዕኖ የሚፈጥሩ መሪዎች ካሉ የዛኑ መጠን ደግሞ በቤተ ክርስቲያን ውስጥም መኖር አለባቸው። ይሄ ግዴታ ነው። በእርግጥ ነው ቤተ ክርስቲያን የራሷ የሆነ አቋም አላት። መሪዎችን የምትፈጥርበት፣ መሪዎችን የምታበቃበት፣ መሪዎችን የምታስተምርበት፣ መሪዎችን ደግሞ የምትልክበት የራሷ የሆነ መንገድ አላት። ይሄ እንደተጠበቀ ነው። ነገር ግን ዋናው ነገር ምንድን ነው? ከእሷ ውጪ ያሉ ተጽዕኖ ፈጣሪዎችን balance ለማድረግና በሌሎች ተጽዕኖ ውስጥ ላለመውደቅ ቤተ ክርስቲያን እሷም ተጽዕኖ የሚፈጥሩ መሪዎችን እያፈራች ሁል ጊዜ ወደ ዓለም መላክ መቻል አለባት። በአጭሩ ምንድን ነው፣ በእኛ context አሁን በዚህ በምንወያይበት አውድ ስንመለከተው ተጽዕኖ ፈጣሪና ቤተ ክርስቲያን ማለት ምንድን ነው? ቤተ ክርስቲያን በዓለሙ ላይ በውጪ ከሷ ውጪ ባሉት ላይ ተጽዕኖ፣ በጎ ተጽዕኖ የሚፈጥሩ ደቀ መዛሙርትን እያፈራች ወደ ዓለም መላክ፣ ይሄ ነው የቤተ ክርስቲያንና ተጽዕኖ ፈጣሪ መሪዎች ብለን የምንለው። ይሄ ለምንድን ነው፣ ለምን ያስፈልጋል የሚለውን በኋላ ልንመለከተው፣ ይሄንን ካላደረገች ምን አይነት ጉዳት ሊገጥማት፣ ምን አይነት ችግር ሊገጥማት ይችላል የሚለውን መመልከት እንችላለን። ነገር ግን በዚህ አውድ በምንወያይበት ጊዜ ቤተ ክርስቲያንና ተጽዕኖ ፈጣሪ ብለን የምንለው በውስጧ ተጽዕኖ የሚፈጥሩ ማለታችን አይደለም። በእርግጥ ነው በውስጧም ተጽዕኖ የሚፈጥሩ ሰዎች ያስፈልጋታል ቤተ ክርስቲያን፣ ያስፈልጋትም ማለት አይደለም። ነገር ግን በተለይ በአሁኑ ይህንን ዘመን ስንመለከት በውስጧ ተጽዕኖ ከሚፈጥሩ መሪዎችን ከማፍራት የበለጠ የሚያስፈልጋት ነገር በውጭው ዓለም ከሷ ውጪ ባሉት ላይ በጎ ተጽዕኖ በመፍጠር በሌሎች ላይ የመሪነት ሚና መጫወት ይኖርባታል የሚለው አድልቶ እናገኛለን። ስለዚህ የቤተ ክርስቲያን ተጽዕኖ ፈጣሪነት ከእሷ ውጪ ባሉት ላይ በጎ ተጽዕኖ በመፍጠር ሌሎችን የመምራት ኃይል እንዲኖራት ማስቻል ማለት ነው ባጭሩ።
በቤተ ክርስቲያን ውስጥ የመልካም ተጽዕኖ ፈጣሪነትና መልካም አመራር አለመኖር ምን ችግር ሊያስከትል ይችላል?
እንግዲህ ያው የመልካም ወይንም ተጽዕኖ ፈጣሪ መሪዎችን ሚና አይተናል። የሚፈጥሩትንም ተጽዕኖ አይተናል። አሁን ቀደም ሲል ደግሞ ስንነጋገር ቤተ ክርስቲያን ተጽዕኖ ፈጣሪዎች ወደ ውጭው ዓለም የመላክ ማለት ወደ ውጭው ዓለም ማለት ከራሷ ውጪ ባሉ ተቋማትና ማህበረሰቦች ውስጥ መላኩ ምን አይነት ሂደት እንደሚኖረውም ተመልክተናል። ይህንን ማሟላት አለመቻል ለቤተ ክርስቲያን ብዙ ተግዳሮቶች ወይንም ችግሮችን ሊያመጡ የሚችሉ ነገሮች አሉ። ዋና ዋና የሆኑትን ለምሳሌ አራቱን ብቻ ለማንሳት፣ እንደው በጣም ጥቂቱን ለማንሳት፣ በመጀመሪያ ደረጃ ተጽዕኖ ፈጣሪ መሪዎችን ቤተ ክርስቲያን ከራሷ ፈጥራ ወደ ውጭው ተቋማት መላክ አለመቻሏ የመጀመሪያው ችግር ሌሎች ተጽዕኖ ፈጣሪዎች በእሷ ላይ ጫና እንዲፈጥሩ ያደርጋል። ምክንያቱም እሷ ቤተ ክርስቲያን ራሷ ተጽዕኖ የሚፈጥሩ ሰዎችን ማፍራትና ወደ ዓለም ልካ መምራት ካልቻለች የግዴታ በተፈጥሯዊ ሂደት ሌሎች ዓለሙ የሚፈጥራቸው ተጽዕኖ ፈጣሪዎች በእሷ ላይ ጫና እንዲያሳድሩ ወይንም የነሱ ተጽዕኖ ዘልቆ ወደ እሷ ውስጥ እንዲገባ የሚሆንበት ሁኔታ ነው የሚፈጠረው። ይሄ ቤተ ክርስቲያን ስንል እንግዲህ ሁላችንም እንደምናውቀው ሕንፃውን አይደለም። ቤተ ክርስቲያን ብለን የምንለው አሁን በዋነኛነት በቤተ ክርስቲያን ውስጥ ያሉ ምዕመናንን ነው እያጠየቅን እያመለከትን ያለ ነው። የውጭው ዓለም ተጽዕኖ በምዕመናኖቻችን ላይ ይንጸባረቃል። ምዕመናኖቻችን በሌላ ተጽዕኖ ውስጥ ይወድቃሉ። ምዕመናኖቻችን ብቻ አይደሉም በሌላ ተጽዕኖ ውስጥ የሚወድቁት። ራሷ ቤተ ክርስቲያን አጠቃላይ መዋቅሯና አሰራሯ በሌላ ተጽዕኖ ውስጥ ይወድቃል። እሷ ተጽዕኖ ፈጣሪዎች፣ ይሄ መጀመሪያ የሚገጥማት ተግዳሮት ነው። ይሄ ደግሞ ትልቁ ፈተና የሚሆነው መቼ ነው? ይሄ በዓለም ላይ በትክክል ያየነው፣ ዛሬ በሰሜን አሜሪካ ብለን የምንለው፣ መካከለኛው ምስራቅ ብለን የምንላቸው አገሮች ላይ ከ70 ከ80 ዓመት በፊት ያለውን ታሪክ ብንመለከት በሌሎች ተጽዕኖ ውስጥ መውደቃቸው በአሁኑ ዘመን ምን እንዳስከተለባቸው በትክክል የሚታይ ነው። ይሄ በሌሎች ተጽዕኖ ውስጥ መውደቅ አይደለም። እነኚህ በእሷ ላይ ተጽዕኖ የሚፈጥሩት አካላት ከእሷ አመለካከትና አስተምሮ ውጪ ከሆኑ አደጋው በጣም የከፋ ነው የሚሆነው። ይሄ ነው የመጀመሪያው ትልቁ አደጋ፣ በሌሎች ተጽዕኖ ውስጥ መውደቋ ነው። ያንን አደጋ ደግሞ የበለጠ የከፋ የሚያደርገው በተጽዕኖ ውስጥ እንድትወድቅ የሚያስገድዷት፣ በእነሱ ተጽዕኖ ውስጥ እንድትወድቅ የሚያስገድዷት አካላት፣ ከውጭ የሚመጡባት አካላት በተለይ ከእሷ ጋር የሚቃረኑ ከሆኑ አደጋውን የከፋ ያደርገዋል። የመጀመሪያው ትልቁ ስጋት ይሄ ነው። በሁለተኛ ደረጃ ይህንን ተከትሎ የሚመጣው ምንድነው? የተልእኮ ችግር። ተልእኮን በአግባቡ ማስፈጸም የማትችልበት ደረጃ ትደርሳለች። እምነቷን በትክክል practice ማድረግ የማትችልበት፣ ምዕመናኖቿን በትክክል መጠበቅ የማትችልበት፣ የተጠራችበትን ተልእኮ ማስፈጸም የማትችልበት ሁኔታ፣ ይሄ ትልቅ ተግዳሮት ይገጥማታል። ይሄ ደግሞ አሁን በዘመናችን የምናየው ነው። በምዕመናኖቻችን ላይ የሚመጣው ተጽዕኖና ጫና በቤተ ክርስቲያን አገልግሎት ላይ ከፍተኛ ችግር እየሆነ ታይቷል፣ እየታየም ያለ ነገር ነው። በጣም የሚያሳዝነው ነገር ቅድም ያልነው ነው። ተጽዕኖ ፈጣሪዎቹ ሌላ ሆነው ኃይል መጠቀማቸው አይደለም። የሚያሳዝነውና የበለጠ የሚያስደነግጠው እነኚህ ኃይል የሚፈጥሩ ሰዎች ፈጽሞ ከቤተ ክርስቲያን አመለካከትና አስተምሮ ጋር የተቃረነ ሆነው ሲመጡ ደግሞ አደጋውን የበለጠ ሁለት እጥፍ ያደርገዋል። ስለዚህ አንደኛ በሌሎች ተጽዕኖ ውስጥ መውደቅ፣ ሁለተኛ በዛ ምክንያት በተልእኮዋ ላይ ተልእኮዋን በትክክል ለመወጣት የማትችልበት ደረጃ ላይ ትደርሳለች። ይሄ ሁለተኛው አደጋ ሆኖ ሊጠቀስ ይችላል። ሶስተኛ፣ ተጽዕኖ ፈጣሪዎችን ወደ ዓለም ልከን፣ ወደ ውጭው ልከን፣ ወደ ውጭው ተቋማት ልከን እኛ የመሪነትን ሚና መጫወት ካልቻልን ወደፊት ኃላፊነት የሚረከብና ግድ የሚለውን ትውልድ የማፍራት ችግር ይገጥመናል። ይሄ ምንድን ነው? የተጽዕኖ ፈጣሪ መሪዎች ድርቀት ያጋጥመናል።
ከኛ ውስጥ የሚወጣ ተጽዕኖ ፈጣሪ ወደፊት መፍጠር አንችልም። ይሄ ማለት ደግሞ ምንድን ነው? እያደር እኛ ሙሉ ለሙሉ በሌሎች ተጽዕኖ ስር እየወደቅን እንመጣለን ማለት ነው። ይሄም አደጋውን በጣም የከፋ ያደርገዋል። ይሄ ደግሞ ክርስቲያን ነኝ እያለ በቤተ ክርስቲያን ውስጥ የተጠለለ፣ በቤተ ክርስቲያን ውስጥ ያደገ፣ በቤተ ክርስቲያን ውስጥ የሚኖር ሆኖ ነገር ግን በውድቀት ውስጥ ያለ ትውልድን ያመጣብናል። ይህም በትክክል የምናየው ነው። በተለይ አሁን ባለው በሀገራችን ተጨባጭ ሁኔታ ስንመለከት ብዙ አማኝ ባለበት፣ ብዙ ቤተ ክርስቲያን በሚሄድ ማህበረሰብ ውስጥ እየኖርን ነገር ግን በሀገራችን ፈጽሞ ምንም እምነት የሌላቸው እንኳን ሰዎች ሊሰሩት የማይችሉት ስራ እየተሰራ እየደነገጥን የመጣንበት ዘመን ነው። ከዘመን ወደ ዘመን ድንጋጤያችን እየበዛ ብዙ አማኝ ባለበት ሀገር ውስጥ የማይሰራ ስራ እየተሰራ እያየን ነው ያለ ነው። ይሄ እኛ ተጽዕኖ መፍጠር ባለመቻላችን የመጣ ነው። በእርግጥ ነው ብዙ ምክንያቶች አሉ ሊፈተሹ የሚገባቸው፣ የትምህርት አሰጣጣችን፣ የቤተሰብ አወቃቀራችን፣ የማህበረሰባችን እሴቶች፣ እነኚህ ሁሉ ይመረመራሉ። ነገር ግን ተጽዕኖ ፈጣሪ መሪዎችን በወጣቶች ውስጥ፣ ዓለም ውስጥ ባሉ ወጣቶች ውስጥ ልከን ከዛ ከመጥፎ ተግባራቸው እንዲመለሱ እኛ አርአያ መሆን ካልቻልን የእኛዎቹ ወደዛ ላለመሄዳቸው እርግጠኛ አይደለንም። ማለት ዓለም ውስጥ ባሉ በክፉ ስራ የተጠመዱ ሰዎችን እያዩ በቤተ ክርስቲያን ውስጥ ያሉ ሰዎች በእነሱ ተጽዕኖ ውስጥ የማይወድቁበት ምንም ምክንያት የለም። ስለዚህ ይሄ አንደኛው የትውልድ ውድቀት ያጋጥመናል። የወደቀ ትውልድ ይሆናል። አርአያ የሌለው ትውልድ ይሆናል። ራሱን ለሌሎች ምሳሌ አድርጎ የማያሳይ ትውልድ ይሆናል የሚፈጠረው። ስለዚህ እነኚህ መሰረታዊ የሆኑ ችግሮች ይገጥማታል። በመጀመሪያ ደረጃ በሌሎች ተጽዕኖዎች መውደቅ፣ በጣም የከፋ የሚያደርገው ደግሞ በተጽዕኖ ስር የምትወድቅባቸው ኃይሎች ከእሷ አመለካከትና ከእሷ ውጪ የሆነ አስተምሮ ካላቸው በተለይ ይሄ አደጋውን የከፋ ያደርገዋል። ሁለተኛ ተልእኮዋን በአግባቡ እንዳትወጣ እንቅፋት ይሆንባታል። በሶስተኛ ደረጃ ኃላፊነት የሚረከብን ትውልድ ማፍራት አትችልም። ምክንያቱም ተጽዕኖ ፈጣሪዎች ሁል ጊዜ ሌሎችን ነው የሚፈጥሩት፣ ሌሎችን ነው influence የሚያደርጉት። እነኚህ በሌሉበት ሁኔታ ሌላ የሚተካ ትውልድ ማግኘት አይቻልም። በመጨረሻ የትውልድ ውድቀት እያጋጠመ ይመጣል። ቤተ ክርስቲያን በውስጧ ላሉት ትውልዶች ብቻ አይደለም ኃላፊነት አለባት። ቤተ ክርስቲያን ለዓለሙ ሁሉ ኃላፊነት አለባት። በዓለም ውስጥ ውድቀት ከተነሳ መጀመሪያ ተጠያቂ የምትሆነው ቤተ ክርስቲያን ነች። ለምን? እሷ የያዘችውን መሳሪያ ትልቁን የእግዚአብሔርን ቃል በሌሎች ውስጥ አስርጻ በአርአያነት ተጽዕኖ ፈጥራ ከመጥፎ ወደ በጎ መመለስ ኃላፊነት አለባት። ይህንን ማድረግ ካልቻለች ግን ያው በዛው ስራቸው እየቀጠሉ ትውልድ እየወደቀ ይመጣል ማለት ነው። ስለዚህ እኒህና እኒህን የመሳሰሉ ችግሮች ቤተክርስቲያናት ይገጥማታል የሚል አመለካከት አለኝ።
እንትንንም ጨምርልን exemplar life።
በተጨማሪ ማንሳት ያለብን ተጽዕኖ የሚፈጥሩ መሪዎች ያለመኖር ለቤተ ክርስቲያን ትልቁ ፈተና የሚሆንባት ምሳሌያዊ የመሪነት ክህሎት ያላቸው ሰዎች መታጣትን ያመጣል። ይሄ ምንድን ነው? ምናልባት በእንግሊዝኛው የ exemplary በምሳሌ ምሳሌ አርአያ በመሆን የሚመሩ ሰዎችን የማጣት፣ ብዙ ጊዜ በተለይ በመንፈሳዊ ሕይወት ውስጥ በሌሎች ላይ ተጽዕኖ እያሳደሩ ለክርስትናው መጠናከር ትልቁን ሚና የተጫወቱ አባቶቻችንን ብንመለከት በዋነኛነት ሕይወታቸው አስተማሪ ነው። ከነበራቸው መንፈሳዊ ተጋድሎ ባሻገር ሕይወታቸው ራሱ ምሳሌ ነው። ሌሎች የእነሱን ሕይወት በማየት ብቻ ወደ ክርስትናውና ወደ እምነቱ በጣም የመቅረብ ኃይል ይኖረዋል። ይሄ exemplary ነው። ሰርቶ የሚያሳይ፣ አልምቶ የሚያሳይ፣ አስተምሮ የሚያሳይ፣ ሕይወት ለውጦ የሚያሳይ፣ መርቶ የሚያሳይ፣ ሰርቶ የሚያሳይ፣ ይሄ ነው ምሳሌያዊ ሕይወት ያለው። ተጽዕኖ ፈጣሪ መሪዎች ከሌሉ ይህንን የሚያሟላ መሪ የለም ማለት ነው። ስለዚህ ሌላው ትልቁ ችግር በምሳሌነት የሚጠራ መሪ የመጥፋት ችግር በቤተ ክርስቲያን ውስጥ ያጋጥማል። ይሄ ደግሞ እንግዲህ የዚህ መጥፋት ደግሞ እኛን ከዓለሙ ጋር አንድ ነው የሚያደርገን። እዛም ችግር አለ፣ እዚህም ችግር አለ፣ ሁሉም አንድ ናቸው፣ ምንም ልዩነት የላቸውም ወደሚለው ነው የሚያመጣው። ስለዚህ ምሳሌያዊ ሕይወት ያለው መሪ የመጥፋት አደጋ ቤተ ክርስቲያንን ሊያጋጥማት ይችላል።
መልካም። መድኃኒታችን ኢየሱስ ክርስቶስ በወንጌል ላይ እናንተ የዓለም ጨው ናችሁ፣ ጨው አልጫ ቢሆን በምን ያጣፍጣል ያለው ያው በእግዚአብሔር ቤት ውስጥ ያሉት መሪዎች ለዓለም ጨው ሆነው የዓለምን አልጫነት እንዲቀይሩ ነው። ያም ማድረግ ካልቻሉ ግን አደጋው በቤተክርስቲያንም ላይ እየከፋ ይመጣል ነው። ቀጣዩና የመጨረሻው ጥያቄ የሚሆነው ምንድን ነው? ቤተክርስቲያን ጥሩ የአመራር ስልትና ጥሩ መሪዎችን ለማፍራት መፍትሄው ምንድን ነው? ምን መደረግ አለበት?
ትክክል ነው። አሁን በተለይ በተነገረው ላይ ኢየሱስ ክርስቶስ በምሳሌ የመራ መሪም ነው። ሕይወቱ ሁሉ ምሳሌ የሆነ፣ የእሱን ሕይወት ለመከተል ሌሎች በቀላሉ እንዲማሩ ሕይወቱን አስተማሪ አድርጎ ያስተማረ ነው። እግር አጥቦ ትህትናን ያስተማረ ነው። እግር እጠቡ ብቻ ብሎ አይደለም ያስተማረው። በወንጌል እንደምናነበው ዝቅ ብሎ እግር አጥቦ ሌሎችን አገልግሎ እኛ ማገልገል እንዳለብን ነው ያስተማረን። ጾምንም ሲሰራ ጾሞ አሳይቶን ነው እንድንጾም ያስተማረን። ድሆችንም ሲረዳ የተቸገሩትን መርዳት እንዳለብን በቃል ብቻ ነግሮን አይደለም። በትክክል ረድቶ የተራቡትን አብልቶ የታረዙትን አልብሶ አሳይቶን ነው። ይሄ ነው ምሳሌያዊ ሕይወት ማለት እና በተለይ በመጽሐፍ ቅዱስና በወንጌል ላይ በትክክል የተቀመጠ ነገር ነው። እንግዲህ የመፍትሄ ሀሳብ መቼም በርካታ ነው። ያን ቤተ ክርስቲያን የራሷ የሆነ ልዩ ልዩ እቅዶች ሊኖሯት ይችላሉ፣ አሏትም ብዬ አምናለሁ። ነገር ግን በዋነኛነት መጠቀስ ያለባቸው ነገሮች አሉ። መቼም የመሪነትን ጉዳይ ስናነሳ ሁል ጊዜ በክፍል አንድም ላይ ተነጋግረናል፣ በዚህም ላይ በመጠኑ አንስተናል። ተጽዕኖ ፈጣሪ መሪዎችን ወደ ዓለሙ ለመላክና ከሌሎች ተጽዕኖ ነፃ ለመሆን ከፈለግን ተጽዕኖ የሚፈጥሩ መሪዎችን ከመላካችን በፊት በስልጠናና በትምህርት የታገዘ ስራ መስራት አለብን። ምክንያቱም በእርግጥ ነው ቅድም እንደተናገርኩት በ leadership theory ውስጥ ብዙ የሚያከራክር መሪዎች ይፈጠራሉ ወይ ወይንስ ይሰራሉ የሚለው አንድ ትልቅ የክርክር ርዕስ ሆኗል። እስካሁንም ነው በብዙ ቦታዎች ላይ። ነገር ግን አንድ የማያሻማ ነገር አለ። በክህሎትም ያገኙት በተፈጥሮ የሚያገኙት አንድ የሚያስማማ ነገር መሪነት ሁል ጊዜ በትምህርት የሚዳብር ነገር ነው። እርሾ ከየትም ይምጣ ከየትም በትምህርት እያደገ የሚመጣ ነገር ነው። ስለዚህ ቤተ ክርስቲያን ለመሪነት ትምህርትና አገልግሎት ትኩረት ሰጥታ መስራት መቻል አለባት። ይሄ ተጽዕኖ ፈጣሪዎችን የማፍራቱን ነገር ያቀላጥፍላታል። የተጽዕኖ ፈጣሪ መሪዎች ችግሯን ይቀርፍላታል። ስለዚህ በምርምር፣ በጥናት ላይ፣ በትምህርት ላይ የተደገፈ አሁን መንፈሳዊ ኮሌጆች በርካታ አሉን። ብዙ ደቀ መዛሙርት እናወጣለን። በእነኚህ ደቀ መዛሙርት ላይ ስለ መሪነት በተለይ ተጽዕኖ መሪ የመሆንን ክህሎት የሚያሰርጽ ትምህርት ማስተማር መቻል አለብን። ያለንን የአብነት ትምህርት ከዘመናዊው ጋር በማቀናጀት እንዴት አድርገን ነው ጠንካራ መሪዎችን የምንፈጥረው? የምንለካቸው ደቀ መዛሙርቶች በዓለሙ ላይ እንዴት አድርገው ነው ተጽዕኖ የሚፈጥሩት? ልክ ነው። በሚሰብኩት ወንጌል ዓለምን ለመለወጥ ይችላሉ። ምንም የሚያከራክር ነገር አይደለም። ነገር ግን በኢኮኖሚው፣ በፖለቲካው፣ በማህበራዊ ጉዳዩ ላይ እንዴት አድርገው ነው ተጽዕኖ የሚፈጥሩት? ቆንጨራ ይዞ የወጣውን፣ ድንጋይ ይዞ የወጣውን እንዴት አድርገው ነው ተጽዕኖ በመፍጠር ያንን ማስጣል የሚችሉት? እንዴት አድርገው ነው ሳይናገሩ አይደለም ገና ሲታዩ ሌላው የሚታዘዛቸው መሪዎች ሆነው ማፍራት የምንችለው እንዴት ነው? ተናግረው ሳይሆን ገና ስናያቸው እንዴት ነው ደንግጦ ሌላው ለእነሱ የሚታዘዝ እነሱን የሚከተል መሆን የሚችለው? ይህንን አስበን አጥንተን በምርምር ላይ የተደገፈ ስራ መስራት አለብን። ምናልባት እየተሰራ ከሆነ ጥሩ ነው። የማይሰራ ከሆነ ግን በጣም አስበንበት ልንሰራ የሚገባን ስራ ቢኖር መሪዎችን የማፍራት፣ በተለይ ደግሞ ተጽዕኖ የሚፈጥሩ መሪዎችን የማፍራት፣ የማስተማር፣ በዚህ ጉዳይ ላይ የመመራመር የጥናት ስራዎችን መስራት መቻል አለብን።
ሌላው ያሉትን መሪዎች በስልጠናና በትምህርት ላይ የተደገፈ ክህሎት እንዲያገኙ ማድረግ ነው። ዛሬ ቤተ ክርስቲያን እንዳለፈው በተወሰነ ነገር ላይ የምትሰራ ተቋም አይደለችም። ቤተ ክርስቲያን በጣም ከጊዜ ወደ ጊዜ መዋቅሯ እየሰፋ በማህበረሰባዊ ጉዳዮች፣ በልማት ጉዳዮች፣ በሰላም ጉዳዮች፣ በፖለቲካም ሳይቀር ጉዳዮች በሽምግልና፣ በማስታረቅ peace and reconciliation ላይ ትሰራለች። ሀገራዊ በሆኑ ጉዳዮች ላይ ትሰራለች። እነኚህ ለምትሰራቸው ስራዎች ሁሉ የምትልካቸው ልኡካን አሏት። እነኚህ ልኡካን ምን ያህል በአመራር ዘይቤ ስልጠና ታጥቀዋል? ይሄ መፈተሽ አለበት። ብቃቱ አላቸው ወይ? የትምህርት ብቃቱ ዝግጅቱ አላቸው ወይ? ምን ካላቸው ደግሞ በየጊዜው እንዴት አድርገን ነው እነሱን ማሳደግ የምንችለው? በተለያዩ ስልጠናዎች ማሳደግ እንዴት ነው የሚቻለው? ምን አይነት የትምህርት ክህሎት ነው? ቅድም እንደተነጋገርነው በሚሄዱበት ቦታ ሁኔታቸውን፣ አውዳቸውን አይተው የትኛውን የአመራር ዘይቤ ነው መከተል ያለባቸው? ምን አይነት መሪ ነው መሆን ያለባቸው? ልክ ናቸው። ደቀ መዝሙር የማያሻማ ነው። የወንጌል ሰባኪዎች ናቸው፣ አስተማሪዎች ናቸው፣ አባቶች ናቸው። ነገር ግን ማህበረሰብ ውስጥ ሲገቡ ደግሞ ምን አይነት የአመራር ዘይቤ ነው መከተል ያለባቸው? ይህንን መፈተሽ መመርመር ያስፈልጋል። ስለዚህ በስልጠናና በእውቀት ላይ የተደገፈ ሰዎችን የማፍራት ስራ መስራት መቻል አለባት ማለት ነው። ሌላው አራተኛው ምሳሌያዊ የሆነ የአመራር ጥበብን መከተል። ይሄ ትልቁ መፍትሄ አሁን ከወሬም ከመናገርም ከማስተማርም ከማሰልጠንም በዘለለ ሕይወታቸው የሚያስተምር ሰዎችን ሁል ጊዜ ወደ ዓለሙ መላክ መቻል አለባት። ይሄ በጣም ትልቅ የሆነ ሳይናገር ሊሰራ የሚችል፣ ሲነድ የማናየው ግን ሌላውን የሚያቃጥል፣ ሲወረወር የማናየው ግን ሌሎችን የሚመታ ትልቁ መሳሪያ በሕይወት ላይ የሚገለጥ በጎ ስራ ነው። ይሄ መንፈሳዊም ነው፣ መጽሐፍ ቅዱሳዊም ነው። ስለዚህ ምሳሌያዊ ሕይወት ያላቸውን ሰዎች ማፍራት፣ ወጣቶች ሊሆኑ ይችላሉ፣ ሴቶች ሊሆኑ ይችላሉ፣ ሕፃናት ሊሆኑ ይችላሉ። እነኚህ ምሳሌያዊ ሕይወት ያላቸውን ሰዎች ወደ ተለያዩ ተቋማት፣ ወደ ዓለም፣ ወደ ማህበረሰቡ በመላክ የምትፈጥረው ተጽዕኖ አንዱ ትልቁ መፍትሄ ሊሆን ይችላል። ሌላው ተተኪ መሪዎችን መፍጠር፣ ተተኪ መሪዎችን መፍጠር። ይሄ ቅድም እንደተነጋገርነው ታቅዶ መሰራት አለበት። ምን ያህል ነው? ለምሳሌ የተለያዩ ተቋማት አሉን። በተለያየ ዘርፍ የሚሰሩ የተለያዩ ተቋማት አሉ። በሙያዊ የሆነ ስራ የሚሰሩ። ይሄ ሁል ጊዜ ሌሎችን የመተካት በእቅድ ተተኪዎችን የማፍራት ስራ መሰራት መቻል አለበት። አለበለዚያ የነበሩንም ብቻ እስከ መጨረሻው በመጠቀም exhaust አድርገው እነሱ እየደከሙ የሚተካቸው ከሌለ ክፍተት ይፈጠራል። ስለዚህ ሌሎች መሪዎችን የመተካት ስራ በእቅድ ተደግፎ የሚታይ፣ የሚዳሰስ፣ የሚቆጠር፣ በፕላን፣ በሰዓት፣ በጊዜ የተገደበ በሚቀጥሉት 5 ዓመታት ውስጥ በፋይናንስ ረገድ እንዲህ አይነት መሪዎችን እናወጣለን። በሚቀጥሉት 5 ዓመታት ውስጥ በ project management ይህን ያህል መሪዎችን እናወጣለን። በሚቀጥሉት 5 ዓመታት በ management፣ በአስተዳደር ይህን ያህል መሪዎችን እናወጣለን። ሌላው የተልእኳን ራሷ እየሰራች ነው። ወንጌል ሰባኪዎችን እነዚህ የመሳሰሉትን እያወጣች ነው። እቅድ አለ፣ ይሄ እንዳለ የታመነ ነው። ነገር ግን በተለይ ሙያዊ ክህሎትን የሚጠይቀው ቦታ ላይ በእቅድ መሰራት መቻል አለበት። ስለዚህ እነኚህን ማሟላት ከተቻለ የተሻለ ውጤት ማምጣት ይቻላል። በመጨረሻ ምናልባት ጠቃሚ የሚሆነውም ከራሳችንም አውድ ጋር የሚሄደው መጽሐፍ ቅዱሳዊ እሴቶችን ለተሳካ የአመራር ውጤት ምንጭ እንደሆኑ ማሳየት፣ ይሄ ትልቅ መፍትሄ ነው። መጽሐፍ ቅዱስ የተበደለውን ለተበደለው በቅንነት መፍረድ፣ የተራበውን ማብላት፣ የተጠማውን ማጠጣት፣ ፍርድ ለተዛባበት ፍርድን ማቃናት፣ መማለጃን መቀበል እንደሌለብን የሚያስተምረንን ሁሉ መጽሐፍ ቅዱሳዊ የሆኑ biblical የሆኑ value ዎችን፣ መጽሐፍ ቅዱሳዊ አስተምሮዎችን በመከተል መሪዎችን ማብቃት መቻል አለባት። ያንን ትልቁ በእጇ ላይ ያለውን መሳሪያ፣ ሌላ መሳሪያ አይደለም። ቅድም እንዳልነው ዘመናዊ አስተምሮም ኮሌጅም ዩኒቨርሲቲም ሌላ ቦታም ልኮ በአመራር በ leadership theory ሰውን ማነጽ ይሄ አንዱ አካል ሆኖ ግን በራሳችን በእጃችን ላይ ያለውን መጽሐፍ ቅዱሳዊውን አስተምህሮ በመጠቀም ወይንም እሴቶች የመጽሐፍ ቅዱሳዊ እሴቶችን በመጠቀም አርአያነት ያለው ብቃት ያለው አመራር የሚሰጡ ሰዎችን ማፍራት መቻል አለባት። ምናልባት እነኚህን በመጠቀም ከብዙዎቹ የተሻለ ውጤት ልታመጣ ትችላለች እና እነኚህ እንደ መፍትሄ ሀሳቦች ሊወሰዱ ይችላሉ።
በመፍትሄ ሀሳቦቹ ላይ መጨረሻ ላይ ያነሱት መጽሐፍ ቅዱስ ብዙዎች እንደሚሉት የምዕራቡ ዓለም የአመራር ባለሙያዎችም የሙሴን የአመራር ጥበብ፣ የዳዊትን የአመራር ጥበብ፣ የልዩ ልዩ መሪዎችን አመራር ጥበብ ጠንካራውንም ደካማውንም እያነሱ ያስተምሩበታል። ምንጫቸውም እሱ ይመስለኛል። መጽሐፍ ቅዱሳዊ አመራር በቤተክርስቲያኒቱ ላይ የበላይ እንዲሆን ምን ያስፈልጋል?
በዋነኛነት በመጀመሪያ ደረጃ ያው ሁላችንም በትክክል መጽሐፍ ቅዱሱን ማወቅ ነው። አሁን ቤተክርስቲያን እያከናወናችው ያለውን የስብከተ ወንጌል ስራ ማጠናከርና ማስፋፋት ነው። መጀመሪያ ማወቅ አለብን። መጽሐፉን በትክክል መረዳት፣ መማር፣ ሕጎቹን ማወቅ አለብን። እውቀቱ ይቀድማል። ስለዚህ በመጽሐፍ ቅዱስ ላይ ያለንን እውቀት ሁል ጊዜ ማጠንከር ነው። እየተሰራ ያለውን ስራ ሁል ጊዜ እንዲጠነክር ማድረግ ወይንም በቤተ ክርስቲያን ቋንቋ የስብከተ ወንጌል ስራውን ማቀላጠፍና ማጠናከር ነው። ከዛ በኋላ ያንን እውቀት ወደ ተግባር መተርጎም ነው። መማለጃ አትቀበል የሚለውን ቃል ተምሮ የወጣ በአንድ ተቋም ውስጥ መሪ የሆነውን አስተዳደር የሆነውን ሰው ሲሄድና ሲያስተዳድር ገንዘብ ጉቦ መቀበል ኃጢአት መሆኑን አስረግጠን ከነገርነው በትክክለኛነት ያንን በትክክል ከተረዳ ሄዶ በትክክል ነው የሚመራው። ስለዚህ ትምህርቱ ይቀድማል። ትምህርቱ ከቀደመ በኋላ የምንልካቸውን ሰዎች በዓለም ውስጥ የምንልካቸውን ሰዎች በትክክል አስታጥቀን መላክ መቻል ነው። በዳኝነት በፍርድ መስጠት ላይ የሚያገለግሉ፣ በተቋም አመራር ውስጥ የሚያገለግሉ፣ በፖሊስ ስራ ውስጥ የሚያገለግሉ፣ በመከላከያ ውስጥ የሚያገለግሉ፣ በትምህርት ሚኒስቴር ውስጥ የሚያገለግሉ፣ በንግድ ውስጥ የሚያገለግሉ፣ በሁሉም ዘርፍ የሚያገለግሉ ከቤተ ክርስቲያን የወጡ አካላት ናቸው። የተለየ አካል አይደለም። እነኚህን ሰዎች በትክክል የመጽሐፍ ቅዱሳዊ የሆነውን አስተምሮ አስታጥቀን ከላክናቸው ወደ ትክክለኛው አቅጣጫ እንደሚሄዱና ትክክለኛ ስራ እንደሚሰሩ ምንም የሚያጠራጥር አይደለም። ምክንያቱም የእግዚአብሔር ቃል ሰውን የሚቀይር ነው። ሰውን መቀየር የሚችል ነው። በዚህ ሊቀየሩ ይችላሉ።
መልካም ሊቀ ሕሩያን ይልማ ጌታሁን፣ አመራርን አስመልክቶ ተጽዕኖ ፈጣሪ መሪዎችና ቤተክርስቲያን፣ ቤተክርስቲያን መልካም አመራርና ተጽዕኖ ፈጣሪ መሪዎች ከሌሏት ሊደርስባት የሚችለው ችግር፣ እንዲሁም ደግሞ ተጽዕኖ ፈጣሪ መሪዎችንና መልካም የተባለውን አመራር እንዴት አድርጎ ማምጣት እንደሚቻል ለታዳሚዎቻችን በዚህ መልኩ ስላስተላለፉልን ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። ተመልካቾቻችን የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ በቀጣዩ ሳምንት በሌላ ርዕስ እንደምንጠብቃችሁ ቃል በመግባት ነው። ሳምንቱ የሰላምና የጤና እንዲሆንላችሁ በመመኘት ቀጣዮቹን መርሃ ግብራት እንድትከታተሉ እየጋበዝን የእኛን እዚህ ላይ አበቃ።